የአዲስ አበባ ትምህርት ቢሮ ፖለቲካዊና ሃይማኖት ተኮር ያላቸው እንቅስቃሴዎች በትምህርት ቤት ቅጥር ግቢ ውስጥ ሊቆሙ ይገባል አለ።
የአዲስ አበባ የትምህርት ቢሮ የ2014 ዓ.ም የትምህርት ዘመን አፈጻጸምና የቀጣዩን የ2015 የትምህርት ዘመን እቅድን በተመለከተ በየደረጃው ከሚገኙ የትምህርት አመራሮች ጋር ውይይት እያካሄደ ይገኛል። በውይይቱ የትምህርት ቢሮ በፖለቲካና ሃይማኖት ተኮር ሲል የጠራቸው ተግባራት ሊቆሙ እንደሚገባም አሳስቧል። ፍቃዱ በላይ ተጨማሪ አለው።
የአዲስ አበባ ትምህርት ቢሮ የ2014 ዓ.ም የትምህርት ዘመን እቅድ አፈጻጸምና የቀጣዩን የ2015 ዓ.ም የትምህርት ዘመን እቅድን በተመለከተ በየደረጃው ከሚገኙ የትምህርት አመራሮች ጋር ውይይት እያካሄደ ይገኛል። በውይይቱ ላይም የ2014 ዓ.ም የስምንተኛ ክፍል ውጤት ከባለፈው ዓመት 2013 ጋር ሲነጻጸር የተሻለ እንደነበርና 8% እድገት ማሳየቱን ተገልጿል። በ2014 ዓ.ም ጥሩ የሚባል ውጤት እንደተመዘገበና በትምህርት መስኩ ላይ የተሻለ ውጤት ለማምጣት ከወላጅ እስከ ተማሪው፣ ከተማሪ እስከ መምህራኑ እንዲሁም የተለያዩ ባለድርሻ አካላት ርብርብና ጥንካሬ እንደሚጠይቅ ያነሱት የትምህርት ቢሮ ኃላፊ የትምህርት ጥራትን ለማረጋገጥ እክል የሚሆንባቸውን ጉዳዮች እንደሚፈቱም ገልጸዋል።
አንዱ በቀጣይ ከስነ ምግባር ጋር ተያይዞ በሁለቱም ደረጃዎች ላይ፣ በአንደኛ ደረጃም ማጠቃለያ፣ በሁለተኛም ደረጃ ማጠቃለያ ፈተና ላይ የሚስተዋሉ መሰናክሎችን ፈተን የተማሪን ውጤት ከፍ የማድረግ ስራ አንደኛውና አንኳር ስራችን የዚህ የግምገማ ሂደት ውስጥ በዚህ ግምገማ ሂደት ውስጥ ልንግባባበትና የጋራ ስንቅ አድርገን ልንወስደው የሚገባ የግምገማችሁ የትኩረት አቅጣጫ ይሆናል ብለን እናስባለን። ከዚህ ጋር ተያይዞ ውጤት ለማምጣት የትምህርት ጥራትን ለማረጋገጥ አንዱና ዋነኛው የትምህርት ብክነትን መቀነስ ነው። የትምህርት ብክነት ለትምህርት መረጋገጥና ለውጤት ማሽቆልቆል ዋነኛና አይነተኛ ምክንያት ነው የሚል በርካታ ጥናቶች ያሳያሉ ማለት ነው። ስለዚህ በተለይም ደግሞ በመንግስት ትምህርት ቤቶች አካባቢ የሚታይ የ class ብክነት አንደኛ ተማሪ በትምህርት ስርዓት ውስጥ ስርዓተ ትምህርታችን በጊዜና በሰዓት ተለክቶ ተመዝኖ የተቀመጠ ስለሆነ በዓመት ትምህርት ስርዓት ውስጥ ማለፍ የሚገባው የትምህርት ይዘት መንጠባጠብ በትክክልም ለተማሪው መድረስ በሚገባው ልክ ላይደርስ ስለሚችል አንደኛውና ማነቆ ሆኖ ነው ያገኘነውና ይሄኛው ሌላኛው የትኩረት አቅጣጫ ሆኖ ከትምህርት ብክነት ጋር ተያይዞ የሚስተዋሉ የአመራርና የመምህር የስነ ምግባር ጉድለቶች በከፍተኛ ሁኔታ ይታያሉ ማለት ነው።
በ2014 ዓ.ም በአንዳንድ ትምህርት ቤት ተማሪዎች ላይ የሚስተዋሉ የፖለቲካና የሃይማኖት ተኮር እንቅስቃሴዎች መቆም እንዳለበትና ትምህርት ከማንኛውም ጉዳዮች ነፃ መሆን እንዳለበትም የቢሮው ምክትል ኃላፊ አሳስበዋል።
ያው እንደሚታወቀው ትምህርት ከፖለቲካ ከሃይማኖት ነፃ ነው። ትምህርት secular ነው። ስለዚህ ይሄንን ማስተግበር የኛም የትምህርት አመራሩም የማህበረሰቡም ኃላፊነት ነው ብዬ ነው የምወስደው። ስለዚህ የሁላችንም ኃላፊነት ካልታከለበት በስተቀር ፖለቲካው እያሰፈሰፈ ወደ ትምህርት መዋቅር መግባት ይፈልጋል። So ያ ደግሞ እንዳይሆን ማድረግ የሚጠበቅብን ከመምህሩ ይጠበቃል፣ ከትምህርት አመራሩ ይጠበቃል፣ ከኛ ይጠበቃል፣ ከህብረተሰቡ ይጠበቃል ማለት ነው። ትምህርት ቤት መማሪያ እንጂ የፖለቲካ አጀንዳ መቀንቀኛ ቦታ አይደለም። ትምህርት ቤት የሃይማኖት ስፍራ አይደለም። ትምህርት ቤት መማሪያ ነው። ዓለማዊ ትምህርት የምትማርበት እንጂ መንፈሳዊ ትምህርት የምትማርበት አይደለም። ስለዚህ ከዚህ ጋር ተያይዞ እነዚህን ሁለት ጉዳዮች ከትምህርት መዋቅሩ ጋር የማይገናኙ ናቸው። እዚህም እዛም የታዩ አንዳንድ ስነ ምግባሮች አይተናል። So ይሄ ነገር በቀጣይ 2015 መደገም የለበትም። ስለዚህ ይሄንን ደግሞ ከትምህርት ባለድርሻ አካላት ጋር፣ እዚህ ካለው አመራር፣ ከወላጅም ጋር በደንብ መግባባት ያስፈልጋል ማለት ነው።
በትምህርት መስኩ ላይ የሚስተዋሉ ድክመቶችን ለማስተካከል የነበሩትን ጥንካሬዎችን በቀጣይ ዓመትም ለማስቀጠል እንደሚሰራ እንዲሁም በ2015 ዓ.ም የአዲሱ ስርዓተ ትምህርት ትግበራ እንደሚጀምርም ተገልጿል።
አዲሱ ስርዓተ ትምህርት የሚተገበረው እንግዲህ አሁን መስከረም መጀመሪያ ላይ ትምህርት ስንከፍት first day first class በሚሰጥበት ቀን ይሄው አዲሱ ስርዓተ ትምህርት ይቀጥላል ማለት ነው። በቀጣይ እንዴት ይተገበራል የሚለውን በክትትልና ድጋፍ በ supervision ስርዓታችን እያየን እያጠናከርን ነው የሚሄድ እንደተጠበቀ ሆኖ ነገር ግን አሁን በአጠቃላይ የሚሰራ ይሆናል ማለት ነው። ከመስከረም 3 ጀምሮ ደግሞ ከሁሉም ይሄንን ከሚያስተምሩ መምህራን ጋር የመጽሐፍ ትውውቅ ይካሄዳል ማለት ነው። መጽሐፍቶች ይተዋወቃሉ። እንዴት ከበፊቱ ምን ልዩነት አለው፣ እንዴት ይተገበራል የሚለውን የአንድ ሳምንት መርሃ ግብር በሁሉም ትምህርት ቤቶች በሁሉም ትምህርት ደረጃ ለሁሉም መምህራን ይሰጣል።
ይሄን መሰረት አድርገን ወደ ሙሉ ትግበራ ውስጥ እንገባለን ነው 2015። ይሄ አንደኛ ደረጃ ነው። ሁለተኛ ደረጃን በተመለከተ በተመረጡ ትምህርት ቤቶች የሙከራ ትግበራ ነው የሚደረገው ሁለተኛ ደረጃ ትምህርት ላይ ማለት ነው። ስለዚህ ሁለተኛ ደረጃ ሙሉ ትግበራ የምንገባው በሚቀጥለው በ2016 ይሆናል። 2015 የሙከራ ትግበራ ብቻ ይሰጣል ማለት ነው።
በውይይት መድረኩም በቀጣይ ዓመትም አንድ አይነት ትምህርት ለሁሉም ለማዳረስና በተለያዩ ቦታ ይሰጥ የነበረው የተዘበራረቀ አሰጣጥ በተማሪዎች ላይም ያለ እድሜያቸው የሚሰጣቸውን ትምህርት ለማስቀረት እንደሚወያዩበትም ተነግሯል።
አንዱ ላለፉት ዓመታት ትልቁ የከተማ አስተዳደራችን ችግር የተዥጎረጎረ የተለያየ ሀገርን ስርዓተ ትምህርት ማስተማር እንደ ትልቅ ማነቆ ተደርጎ የተቆጠረና ይሄንን ወጥ በሆነ ከአንድ ቋት የሚፈስ በአንድ ይዘት ሁሉም ተማሪ፣ ሁሉም የግል የመንግስት የከሌ እና የከሌ ሳይባል አንድ አይነት ስርዓተ ትምህርት ውስጥ እንዲያልፍና አንድ አይነት አመለካከት ያለው community መገንባት ያስፈልጋልና ትምህርት ይህን ማድረግ ይችላል። አንዳንዱ የህንድ፣ አንዳንዱ የቻይና፣ አንዳንዱ ምናምን ማድረጉ በራሱ እንደ ሀገር የፈጠረው ክፍተት አለ። ስለዚህ አንዳንዱ ቦታ ደግሞ ከተማሪዎች አቅም፣ እድሜ ደረጃ፣ የመረዳት ብቃትና አቅም በላይ የሚሆኑም ስርዓተ ትምህርት የሚያስተምሩ አካላቶች አሉ። ትምህርት ሚኒስቴር ባዘጋጀው የስርዓተ ትምህርት ማዕቀፍና syllabus የመማር አሃድ ላይ ተመስርተን የተዘጋጀ መጽሐፍ ነው። ይህ መጽሐፍ ሁሉም አካላት ይጠቀሙበታል። ሁሉም ተማሪ በዚህ ይዘት ውስጥ ያልፋል ማለት ነው።
ውይይት መድረኩ እስከ ነሐሴ 20 2014 ዓ.ም ድረስም እንደሚቆይም ተገልጿል።